እዚህ ያላችሁ ደስ በሚል ሁኔታ ይሄንን ታሪክ ትጋራላችሁ። ደብዳቤ ተላልካችኋል። ከዘመድ፣ ከቤተሰብ፣ ከፍቅረኛ ጋር፣ ምናልባትም ትዳራችሁ የተመሰረተውና የጸናው በፖስታ ሊሆን ይችላል።
ብዙዎቻችን ሕይወት ላይ ትልቅ አሻራ የጣለ፣ ሰዎችን ከሰዎች ጋር በማገናኘት በሀገር ውስጥ በዓለም አቀፍ ደረጃ ትልቅ አስተዋጽኦ ሲሰጥ የቆየ ተቋም ነው። ስለዚህ ታሪካዊ ፋይዳው ምን ይመስላል የሚለውን በመጀመሪያ በደንብ በዝርዝር ካየን በኋላ የኢትዮጵያ ፖስታ በሀገራችን ካሉት ቀደምት ከሚባሉ ተቋማት አንዱ እንደመሆኑ አሁን መጋቢት ሲመጣ 129ኛ ዓመታችንን እናከብራለን። ስለዚህ ከዚህ ረጅም እድሜው ጋር ተመጣጣኝ የሆኑ አገልግሎቶች ወደፊት ምን ለመስጠት አስበ
የመንግስት የአረንጓዴ አሻራ መርሃ ግብር ሊያሳካ ዓላማ ካደረጋቸው ጉዳዮች ውስጥ አንዱ ይህን የምድር ጉስቁልና መቀነስ ነው። ከአረንጓዴ አሻራ መርሃ ግብር ባሻገር ሀገራችን የካርቦን ልቀትን የሚቀንሱ የ hydro power ልማትን በሰፊው ማካሄድና
ባለፉት ዓመታት ሀገራዊ ለውጡን ተከትሎ በተለይ በዚህ ተቋም ላይ ሲሰሩ የነበሩ የሪፎርም ስራዎችን በቅርብ ሲከታተል እንደነበረ አካል ይህንን ቀድመን የተቀላቀልን ሀገር ብለን አንገታችንን ቀና አድርገን እንድናገር ላደረጉ ቀደምት አባቶቻችን፣ እናቶቻችን ምስጋና ለማቅረብ እፈልጋለሁ።
ልጅቷም ያመጣችልኝ ከጓደኛዬ የተጻፈልኝን ደብዳቤ ልትሰጠኝ ነበር። ደብዳቤውን ከተቀበልኩኝ በኋላ ወደ ክፍሌ ገብቼ የ envelope ኡን ጀርባ ስመለከት እዚያው እንጨት ሆኜ ቀረሁ። አንብቤ የነገሩን ሁኔታ ለመረዳት ጊዜ አላገኘሁም።
እኔ መታሰቢያ ሸዋዬ ይልማ እባላለሁኝ። በጣም ለረጅም ጊዜ ከፖስታ ጋር ከስሜ በመነሳት፣ ምክንያቱም የመታሰቢያ ቴምብር ሲታተም ብዙ ጊዜ ለእኔ ሁሉ እስኪመስለኝ ድረስ ከልጅነት ጀምሮ ከፖስታ ጋር ቅርበት ስላለኝ ይህንን ፕሮግራም ለመምራት እድሉ ስለተሰጠኝ በጣም አመሰግናለሁኝ። I feel so honored። የመጀመሪያ ደብዳቤ ወይንም ፖስት ካርድ የተላከላችሁን ጊዜ የተጻፈላችሁን ታስታውሳላችሁ? መቼ እንደተላከልኝ አላስታውስም። የመጀመሪያ የተጻፈልኝ ግን የተወለድኩ ቀን ነው። አባቴ አገር ውስጥ ስላልነበረ በፖስት ካርድ በፖስታ ቤት የመጀመሪያው ደብዳቤ መጣልኝ። እናም ስሜም መታሰቢያ የተባለው ከዚያ የተነሳ ነው። እያደግኩኝ ስመጣ ቴምብር መሰብሰብ አንዱ hobby ሆኖ አደግኩኝ። ስለዛ ነው እንግዲህ ደብዳቤ መጻፍ ወይም ከፖስታ ጋር ያለኝ ግንኙነት ቅርብ ነው ስል የነበረው። እዚህ ያላችሁ ደስ በሚል ሁኔታ ይሄንን ታሪክ ትጋራላችሁ። ደብዳቤ ተላልካችኋል። ከዘመድ፣ ከቤተሰብ፣ ከፍቅረኛ ጋር፣ ምናልባትም ትዳራችሁ የተመሰረተውና የጸናው በፖስታ ሊሆን ይችላል። እኔም የዛ ትውልድ አካል ነኝ ብዬ ስል በጣም ደስ ይለኛል። ምክንያቱም የአሁኑ ልጆች ያንን ደስታ ባለማግኘታቸው ያሳዝኑኛል። ዛሬ የምናከብረው፣ በዚህ ሳምንት በተለያዩ ዝግጅቶች የምናከብረው ያንን ነው። ፖስታ ትናንት፣ ዛሬ፣ ነገ። ስለ ትናንቱ እናወራለን፣ ስለ ዛሬው እንወያያለን፣ ከዛ ደግሞ ስለ ነገው እቅዳችንን እንጋራለን። በዛሬው ፕሮግራማችን ይህንን ጠቅለል አድርገን እናያለን። ስለዚህም ነው እንኳን ደህና መጣችሁ ስል ከልቤ ደስ ብሎኝ የሆነው። መጀመሪያ ግን ይህንን ፕሮግራማችንን ከመጀመራችን በፊት የኢትዮጵያ ፖስታ ዋና ስራ አስፈጻሚ ግብዣቸውን አክብራችሁ ስለመጣችሁ አመስግነው እንኳን ደስ አላችሁ እንዲሏቸው እባካችሁ ወደዚህ ጋብዙልኝ። Your Excellencies, ladies and gentlemen, please help me in welcoming CEO of Ethio Post, ወይዘሮ ሀና አርአያ ስላሴ, to welcome you all and to invite the guest of honor to give us an opening remark. Thank you.
እንደምን አደራችሁ። የተከበራችሁ እንግዶቻችን፣ ዶክተር በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር፣ ክብርት ወይዘሮ ሁሊያ አሊ የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ፣ አቶ ሀብታሙ ኃይለ ሚካኤል የመንግስት ልማት ድርጅቶች አስተዳደር ዋና ዳይሬክተር፣ ክቡር አቶ ባልቻ ገርባ የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር፣ የተከበሩ አቶ ደሳለኝ ወዳጆ የፓርላማ ቋሚ ኮሚቴ ሰብሳቢ፣ ክቡራንና ክቡራት እንግዶቻችን ሁላችሁንም እንኳን ደህና መጣችሁ፣ እንኳን አደረሳችሁ ለማለት እወዳለሁ። የዓለም የፖስታ ቀን በየዓመቱ October 9 መስከረም 29 የሚከበር በዓል ነው። ይህንን በዓል የኢትዮጵያ ፖስታ በየዓመቱ ሲያከብረው ቆይቷል። የዓለም ፖስታ ቀን ዋና ዓላማው የዓለም ፖስታ ህብረት ምስረታን መሰረት በማድረግ በየዓመቱ የፖስታ ዘርፉ ለግለሰቦች፣ ለተቋማት፣ ለማህበረሰቡ ያለውን አስተዋጽኦ ምን ይመስላል የሚለውን የሚቃኝበት ክብረ በዓል ነው። እኛም በየዓመቱ ይህን ስናከብር ቆይተን በዚህ ዓመት ግን ለየት ባለ መልኩ፣ ደመቅ ባለ መልኩ እያከበርን እንገኛለን። ዛሬ በሚኖረን መርሃ ግብርም ላይ የምናየው ምንድን ነው? አንደኛ የፖስታ ዘርፉ ታሪካዊ ፋይዳው ምን ይመስል ነበረ? ቅድም መታሰቢያም እንዳነሳችሁ በብዙዎቻችን ህይወት ላይ ትልቅ አሻራ የጣለ፣ ሰዎችን ከሰዎች ጋር በማገናኘት በሀገር ውስጥም በዓለም አቀፍ ደረጃም ትልቅ አስተዋጽኦ ሲሰጥ የቆየ ተቋም ነው። ስለዚህ ታሪካዊ ፋይዳው ምን ይመስላል የሚለውን በመጀመሪያ በደንብ በዝርዝር ካየን በኋላ በቀጣይ ደግሞ አሁንስ የኢትዮጵያ ፖስታ ምን አይነት አገልግሎቶች እየሰጠ ይገኛል፣ አጠቃላይ የፖስታ ዘርፍ ውስጥ ለሰዎች በዛሬው ጊዜ ያለው ፋይዳ ምን ይመስላል የሚለውንም በደንብ በዝርዝር እናያለን። በቀጣይ ደግሞ የኢትዮጵያ ፖስታ በሀገራችን ካሉት ቀደምት ከሚባሉ ተቋማት አንዱ እንደመሆኑ አሁን መጋቢት ሲመጣ 129ኛ ዓመታችንን እናከብራለን። ስለዚህ ከዚህ ረጅም እድሜው ጋር ተመጣጣኝ የሆኑ አገልግሎቶች ወደፊት ምን ለመስጠት አስቧል የሚለው ላይ እሱም ላይ በደንብ ውይይት እናደርጋለን። ስለዚህ በድጋሚ ሁላችሁንም በጣም ከልብ እያመሰገንን በዚህ ክብረ በዓል ላይ ስለተገኛችሁልን እጅግ እናመሰግናለን። ዛሬ በሚኖረን ውይይትም ላይ ይህንን ዘርፍ ለሰዎች ጠቃሚ የሆነ አገልግሎት እንዲሰጥ፣ ተደራሽነቱን እያሰፋ እንዲቀጥል እዚህ ካላችሁት ባለድርሻ አካላቶች ጋር፣ ደንበኞቻችን፣ አጋሮቻችን ጋር ወደፊትም በደንብ በህብረት ለመስራት በራችን በጣም ክፍት ነው። ዛሬም በሚኖረን ውይይት ይህንን የእኛንም ሀሳብ የበለጠ ለማዳበር ታግዙናላችሁ ብለን እናስባለን፣ እምነት አለን። ስለዚህ በዚህ ፕሮግራም ላይ እስከ መጨረሻው አብራችሁ እንድትቆዩ ጥሪዬን እያስተላለፍኩ አመስግኜ እጨርሳለሁ። ከዚህ በመቀጠል የዛሬ የክብር እንግዳችን ክቡር ዶክተር በለጠ ሞላ የመክፈቻ ንግግር እንዲሰጡን ወደ መድረክ ጋብዛለሁ። አመሰግናለሁ።
ክቡራትና ክቡራን፣ እንኳን ለ53ኛው የፖስታ ቀን አከባበር በዓል አደረሳችሁ። ሀገራችን ኢትዮጵያ የፖስታ አገልግሎት ሲጀምር እና የዓለም የፖስታ ህብረት በመሆን ቀደምት ሀገር ነች። የፖስታ አገልግሎት ሰዎችን በማቀራረብና መልእክቶችን በማድረስ አያሌ አገልግሎቶችን ሲሰጥ የቆየ መሆኑ ይታወቃል። የዘንድሮ የፖስታ ቀን ፖስታ ለምድራችን በሚል መሪ ሀሳብ፣ መሪ ቃል እየተከበረ ይገኛል። ምድራችን ሚዛናዊነትን ባላገናዘበ እድገትና እሱንም ተከትሎ በመጣ ባልተመጠነ ባልተመጣጠነ የካርቦን ልቀት ፍዳዋን እያየች ጉስቁልናውም ከዕለት ወደ ዕለት እየጨመረ ይገኛል። የዚህ ችግር አንዱ ገጽታ ከችግር ፈጣሪዎቹ በበለጠ ለችግሩ ብዙም ድርሻ በሌላቸው ሀገራት እና ሕዝቦች ላይ የበረታ ጉዳት ማምጣቱ አልቀረም። አገራችንም የዚሁ ችግር ተጠቂ ነች። ተደጋጋሚ ድርቅና ሌሎች የተፈጥሮ አደጋዎችን በየጊዜው ሲፈታተኗት ይስተዋላል። የምድራችንን የካርቦን ልቀት መቀነስ ካልተቻለ ዓለማችን ወደማትወጣው ችግር መግባቷ አይቀሬ ነው። የዓለም የፖስታ ህብረትም የዘንድሮውን የፖስታ ቀን ይህንን ወሳኝ ጉዳይ ትኩረት ማድረጉ ተገቢ ነው። ክቡራትና ክቡራን፣ የመንግስት የአረንጓዴ አሻራ መርሃ ግብር ሊያሳካ ዓላማ ካደረጋቸው ጉዳዮች ውስጥ አንዱ ይህን የምድርን ጉስቁልና መቀነስ ነው። ከአረንጓዴ አሻራ መርሃ ግብር ባሻገር አገራችን የካርቦን ልቀትን የሚቀንሱ የ hydro power ልማትን በሰፊው ማካሄድና አረንጓዴ ኃይልን ለማልማት የምታደርገው ጥረት በአዎንታዊነት የሚጠቀስ ነው። በዚህ የፖስታ ቀን በሚከበርበት ዕለት የፖስታ አገልግሎት አገራችን ለተያዘችው የዲጂታል ኢኮኖሚ ግንባታ የፖስታ አገልግሎት ሊያበረክት የሚችለውን አስተዋጽኦ ማንሳት ተገቢ ነው። አሁን ያለንበት ዘመን የዲጂታል ዘመን ነው። ቴክኖሎጂ ሁሉንም የህይወት መስኮች እየለወጣቸው ያለ መሆኑን የምንገነዘበው ሀቅ ነው። በተለይም ቴክኖሎጂ የዲጂታል communication ን ታይቶ በማይታወቅ ፍጥነት እየቀየረውና እያሳደገው ይገኛል። እንደ ሌሎቹ ቀደምት የግንኙነት መፍትሄዎች ፖስታም innovative የሆኑ ሀሳቦች ላይ በመመስረት የዲጂታል ቴክኖሎጂ የደረሰበትን አቅም አሟጦ መጠቀም ይጠበቅበታል። ኢትዮጵያ የዲጂታል ኢኮኖሚ ግንባታዋን እንዲያፋጥንላት ዲጂታል ኢትዮጵያ 2025 የሚል ስትራቴጂ ቀርጻ ተግባራዊ በማድረግ ላይ ትገኛለች። የሀገራችንን የዲጂታል ኢኮኖሚ ለመገንባት በስትራቴጂው ላይ ቁልፍ መሰረቶች ተብለው ከተቀመጡት ውስጥ የዲጂታል መሰረተ ልማት ግንባታ፣ የዲጂታል አስቻይ ስርዓቶች፣ የማግኛ ፕላትፎርሞች እና የዲጂታል ስነ ምህዳር ግንባታ ይገኙበታል። የዲጂታል ኢኮኖሚ ከሚንቀሳቀስባቸው የማግኛ ፕላትፎርሞች ውስጥ የኤሌክትሮኒክ ንግድ ፕላትፎርሞች ይገኙበታል። ኤሌክትሮኒክ ንግድ ባልዳበረበት ሁኔታ የዲጂታል ኢኮኖሚን ትሩፋቶች ለተጠቃሚዎች ማድረስና የዲጂታል ኢኮኖሚን አካታችነት ማረጋገጥ አይቻልም። የኤሌክትሮኒክ ንግድ አንድን ተፈላጊ ዕቃ እና አገልግሎትን ፈልጎ ማግኘትን፣ ተገቢውን ክፍያ በቀጥታ መፈጸምን እና ደንበኛው ካሉበት ቦታ በተፈላጊው ጊዜ ማድረስን ያጠቃልላል። የዲጂታል መሰረተ ልማቱ ዳታን ከቦታ ቦታ በፍጥነት እንዲሸጋገር ሲያደርግ፣ የፖስታ እና ተዛማጅ አገልግሎቶች ዕቃዎች በተፈለገው ጊዜ እና በተገቢው ሁኔታ በፍጥነት እንዲዘዋወሩ ያደርጋል። የፖስታ አገልግሎቶች በ e-commerce አገልግሎት ውስጥ የማይተካ ሚና ይጫወታሉ። ይህንን ሚና በሀገራችን ለመወጣትና የዲጂታል ኢትዮጵያ ዓላማዎችን ለማሳካት የኢትዮጵያ ፖስታ አገልግሎት አሁን ያሉትን አገልግሎቶች ዲጂታልን በመጠቀም transform ማድረግ ይጠበቅበታል። የኢትዮጵያ ፖስታ አገልግሎት ራሱን ለማዘመን እና አገልግሎቶችን ለማስፋት በሚያደርገው ጥረት ሁሉ የሚኒስቴር መስሪያ ቤታችን እንደ ሁልጊዜው ከጎኑ በመሆን በዚህ አጋጣሚ ማረጋገጥ እወዳለሁ። አመሰግናለሁ። መልካም ቀን ይሁንላችሁ።
ጥቅምት 2 ቀን 1966 ዓ.ም ከምትወደው ጓደኛ ደብዳቤ ሲደርስ የሚሰማህ ደስታ። ዕለቱ ሰኞ ነው። እኔም እንደተለመደው ወደ ትምህርት ቤቴ ሄጄ ደብተሮቼን አስቀመጥኩና ደንበኛዬ ወደ ሆነው ከክፍሌ በራፍ ፊት ለፊቴ ወደሚገኝ እንጨት አመራሁና እንደ ልማዴ ተደግፌ ብቻዬን ቆምኩ። እዛ ቦታ ቆሜ በሐሳብ ባህር ውስጥ በመዋኘት ላይ ሳለሁ አንዲት ጠየም ያለች መልከ መልካም ልጅ መጣችና የሐሳቤን ባህር ዋኝቼ ሳልጨርስ ከጎኔ ነካ ብታደርገኝ ከመሃሉ ተመንጥቄ ወጣሁኝ። ልጅቷም ያመጣችልኝ ከጓደኛዬ የተጻፈልኝን ደብዳቤ ልትሰጠኝ ነበር። ደብዳቤውን ከተቀበልኩኝ በኋላ ወደ ክፍሌ ገብቼ የኤንቬሎፑን ጀርባ ስመለከት እዚያው እንጨት ሆኜ ቀረሁ። አንብቤ የነገሩን ሁኔታ ለመረዳት ጊዜ አላገኘሁም። ሰውነቴን ብርክ ያዘው። በዛን ሰዓት የማደርገው ነገር በሙሉ ለማወቅ አልቻልኩም። ፈጽሞ በድን ሆንኩኝ። ትንሽ ቆይቼ ነፍስ እየዘራው ሲሄድ የታመምኩ መሰለኝ። መላው ሰውነቴ እመረምር ጀመር። ግራ ግብት አለኝ። ባለሁበት አካባቢ አንድ አይነት አደጋ የተፈጠረ መሰለኝ። እጆቼ እንደ ውሃ ውስጥ ቄጠማ ይርገበገባሉ። አፌም ሙሉ እንደ ጠፋ ገመድ ተሳስሮ ለመናገር ተሳነኝ። የማደርገው ነገር ሁሉ መላቀጡ ጠፋኝ። አንዳንዴም እንደ እብድ ተነስተሽ ጩኺ ያሰኘኛል። አሃ፣ አሁን ገና ነገሩ ገባኝ። ይሄ በእኔ ላይ ተራ በተራ ለሚፈራረቅብኝ ድርጊት በሙሉ ምክንያቱ ደስታ መሆኑ ተገለጠልኝ። በእርግጥም እንደዚህ ምላሴን ያሰረው፣ አፌ ተከፍቶ ተመልሶ እንዳይዘጋ አቅም እንዳላገኝ ያደረገው ያቺ ልጅ አምጥታ የሰጠችኝ ደብዳቤ ደስታ ነው። ምናልባት አንባቢዎች ደብዳቤው እንደ ማንኛውም ተራ ወረቀትና ቀለም የያዘ ስለሆነ ይህን ያህል ምን ያስደስታል ሳትሉ አትቀሩም። ነገሩ መቼ እንዲሆንና ፖስታው መቼም እስካሁን ውስጡን ከፍቼ አላየሁም። ነገር ግን በጀርባው አዝሎ ከሀገር ሀገር አቋርጦ ያመጣልኝ ከአልማዝ የከበረ ለእኔ የሐዘኔ ተካፋይ ጋሻና መከታ የነበረችው የውድ ጓደኛዬን ስም ስለሆነ ከመጠን ያለፈ ደስታ ሊሰማኝ ቻለ። ለዚያ ሕይወት ለሌለው ምንም ለማይናገር ወረቀት እንዲህ መንሰፍሰፌ ሕዋሳቶቼ በሙሉ ይህንን ሁኔታ ደስታና ሐዘንን ስቃይና ችግርን በአንድነት አሳልፈን መኖራችን አንድ በአንድ ዘርዝሮ ስለሚያውቁና በተጨማሪም የፍቅራችንን ስፋትና ጥልቀት ስለሚገነዘቡ ነው። የእርሷን ስም ያለበትን የተከበረ ደብዳቤዋን ባየሁ ጊዜ በደስታ ብዛት ማመን አቃተኝ። ከሁሉ በተለይ ያስገረመኝ የዓይኖቼ ነገር ነው። እምቢ እያለ ከዓይኖቼ የሚወርደው እንባ የሐምሌ ዝናብ ይመስል ነበር። በእንባ ጎርፍ ተጥለቅልቄ ፖስታውን በደረቴ ለጥፌ እኔና እሷ እንደ አሁኑ ተራርቀን በዓይን እንኳን መተያየት እንጀራ ሳይሆንብን በአንድ ላይ ሆነን በልጅነት ጊዜያችን እንደ አንድ አባትና ልጆች ተፋቅረን ያሳለፍነው ጊዜ መጥቶ ከፊቴ ድቅን ብሎ ደብዳቤውን ከፍቼ ሚስጥሩን እንዳላውቅ ከለከለኝ። የሀሳብ መርከብ ተሳፍሬ ደብዳቤዋን በደረቴ ለጥፌ ወደ እርሷ በሀሳብ ገሰገስኩ። የዛች የተናፋቂዋ ጓደኛዬ ምስል ከፊቴ መጥቶ ድቅን አለብኝ። ታዲያ አይቻት ቃል ለቃል ሳንነጋገር በድንጋጤ ካሸለበኝ የሀሳብ ሰበበን ነቃሁኝ። እጆቼ ሲንዘፈዘፉ ልቤ ከሀዘን የተቀላቀለ የደስታ ከበሮን ሲመታ እንደምንም ታግዬ ፖስታውን ለመክፈትና ከጓዴ አእምሮ የመነጨውን የሰላምታ ቃላት ለማንበብ ሞከርኩ። ማንበብ አይቀርምና በብዙ መከራና ጭንቀት ተነበበ። ለአንዲት ደቂቃ እንኳን እንዳትለየኝ የማልፈልገው ተወዳጇን ጓደኛዬን በተለያየን በብዙ ዓመታት በደብዳቤ አሁን አየኋት። ዓይኗን ሳላይ ያለችበትን አድራሻ እንኳን ሳላቅ ብዙ ዓመታት ኖሬ የዚህን ሁሉ ጊዜ ናፍቆት በዛች ደብዳቤ ላይ ተወጣሁኝ። አሁንም ደግሜ ደጋግሜ ሳምኩ። ወረቀቱ በእንባ ርሶ እስኪደርቅ ድረስ እስኪቀደድ ድረስ አነባሁበት። ከዓይኔ በሚወርደው የእንባ ውስጥ ጓዴን በደንብ አየኋት። የጻፈቻቸው ቃላት በሙሉ እርሷ ያለችበትን ሁኔታና የእርሷን ሁኔታ እንደ ቴሌቪዥን ከፊቴ ቁጭ አድርገው በደንብ እመለከታት ጀመር። አንዳንዴም እንደ ድሮ ከአጠገቤ ሆና እየተላፋን የምንጫወት እየመሰለኝ ከት ብዬ ስቅና ብቻዬን መሆኔን ሳውቀው ግን ሰውነቴ ይሸማቀቃል። የጥንቱ ትዝ እያለኝ ብቻዬን እለፈልፍ እንጂ አድማጭ አልነበረኝም። እርሷ የላከችልኝ ሕይወት የሌለው መናገር እንጂ ማድመጥ የማይችል ወረቀት ነው። ታዲያ ካለኔ በስተቀር ይህንን ሰውነቴን ይረብሸኝና ቅብጥብጥ ያድርገኝ የነበረውን ደስታ ማን አወቀልኝ? ማንስ ሰምቶ እንኳን ደስ ያለሽ አለኝ? እርሷ ለእኔ እኔ ለእርሷ መሆናችን የሚያውቁ የሚስጥር ጎተራ የደስታ የሐዘን ተካፋዮቼ የተባበሩት የአካል ክፍሎቼና የእርሷን ሀሳብ ተሸክሞልኝ የመጣ በድን ወረቀት ብቻ ነው። ለአካላት ክፍሎቼ ይህን ደስታ ሊሰጥ የቻለውን ራሱ ሕይወት ሳይኖረው ሕይወት ላለው ተጨማሪ ሕይወት የሰጠውን የተወዳጇን ጓደኛዬን አስደሳች ደብዳቤ ለመጨረሻ ጊዜ በመሳም እግዜር ይስጥልኝ ማለት ገለጽኩ።
እንደምን ዋላችሁ። በድጋሚ እንኳን አደረሳችሁ። ዛሬ መልሰን ስለ ፖስታ እንድንነጋገር ባለፉት ዓመታት ሀገራዊ ለውጡን ተከትሎ በተለይ በዚህ ተቋም ላይ ሲሰሩ የነበሩ የሪፎርም ስራዎችን በቅርብ ሲከታተል እንደነበረ አካል እዚህ ደረጃ ደርሰን የፖስታ ዘርፍን ዳግም ትንሣኤ ለመነጋገር የሚያስችለን ደረጃ እንድንደርስ ከፍተኛ ጥረት ላደረጉ፣ ለዚህ ውጤትም ለበቁ፣ ከዚህ በኋላ መስራት ያለባቸው እስካሁን ከሄዱበት በጣም በብዙ እጥፍ የሚበልጥ መሆኑ ግልጽ ቢሆንም እስካሁን የመጣውን ውጤት acknowledge ማድረግ ለቀጣይ ስራቸው ስንቅ ይሆናልና ክብርት CEO እንደዚሁም የስራ ባልደረቦቹ አጠቃላይ የፖስታ ሰራተኞችን በቅርብ ሲያግዝ የነበረውን የተቆጣጣሪ ተቋሙን እንደዚሁም የመንግስት የልማት ድርጅት ተቋማችንን እጅግ አድርጌ ማመስገን እፈልጋለሁ። የኢትዮጵያ ፖስታ ሲቋቋም በዛው ዓመት ጊዜ ውስጥ የኢትዮጵያን ባቡር ወደ ስራ የገባበት ጊዜ ነበር። ስለ ታሪክ ቀድሞ ብዙ ስለተነገረ ኢትዮጵያ ፋና ወጊ የሆነች አፍሪካዊት ሀገር እንድትሆን ድርሻ ለነበራቸው ዛሬ እኛ በኩራት በዓለም አደባባይ ስንገኝ የዚህ ተቋም መስራች ይህንን ቀድመን የተቀላቀልን ሀገር ብለን አንገታችንን ቀና አድርገን እንድንናገር ላደረጉ ቀደምት አባቶቻችን፣ እናቶቻችን ምስጋና ለማቅረብ ፈልጋለሁ። ይሄ ትውልድ ታሪክ የሚናገር፣ በአባቶቹ በእናቶቹ ታሪክ የሚኮራ ብቻ ሳይሆን በላቡ፣ በድካሙ፣ በልፋቱ ደግሞ ኢትዮጵያን መጻኢ ዕድል የሚወስን፣ የኢትዮጵያን ብልጽግና ለማረጋገጥ ትልቅ ኃላፊነት የተሰጠው ትውልድ ነው። ይህንንም ግንዛቤ ውስጥ በማስገባት የፖስታ ተቋማችን የቀደመውን ሂደት ምናልባት በቅርብ ተቋሙን ስለምናውቅ፣ እኔና የቦርድ አባላት አመራሮችም እዚህ ስላሉ፣ እዚህ ደረጃ ሲደርሱ ተቋሙ የነበረበት financial crisis፣ የነበረበት ፈተና የቦርድ አባላት ጊዜ ወስደው አብረው ከተቋሙ management ጋር እየደከሙ ለማረም፣ ለማድረቅ፣ ለማስተካከል የከፈሉት ዋጋ ቀላል አይደለም። ከሁሉም በላይ ግን አጠቃላይ ሰራተኛው ለውጡን የኔ ብሎ እንደ ሀገር የጀመርነውን የ homegrown economic reform ወደ ውጤት ደረጃ ለመለወጥ የድርሻቸውን ስለተወጡ እጅግ አድርጌ እያመሰገንኩ፣ እዚህ ደረጃ የደረሱት በብዙ ዋጋ እና በብዙ መስዋዕትነት ስለሆነ በመሀል ተስፋ የሚያስቆርጡ፣ አይቻልም የሚያስብሉ፣ ወደኋላ መመለስም እንዲመርጡ ያደረጋቸው ምናልባት ያልተናገሯቸው ብዙ ፈተናዎችን በቅርብ ስላየን አልፋችኋል፣ ችላችኋል። ከዚህም በኋላ ደግሞ ብዙ ማድረግ እንደምትችሉ እናምናለን። እንደ ትራንስፖርትና ሎጂስቲክስ ሚኒስቴር ደግሞ እጅግ በጣም የተለየ expectation አለን ከዚህ ተቋም። እንደ ሀገር የጀመርነው የሎጂስቲክስ ሪፎርም እስካሁን ባለው ሂደት በ macro level የሄደና አጠቃላይ ወደ ሀገር የማስገባት እና ከሀገር የማውጣትን more or less የውጭ ንግድን ማዕከል አድርጎ የተፈጸመ የሪፎርም ስራ ነው ያለን። ይሄንን በሀገር ውስጥ እያንዳንዱ ግለሰብ ጋር፣ እያንዳንዱ individual ጋር እንዲደርስና የሀገራችን የሎጂስቲክስ ገጽ፣ የሀገራችን የሎጂስቲክስ ፊት እንዲቀየር፣ በዓለም ደረጃ ደግሞ performance ኣችን ተሻሽሎ እንዲሄድ የፖስታ ዘርፍ ሚና ተኪ ያለው አይደለም። በዋናነት የ last mile logistics component ኡ execute ሊደረግ የሚችለው ወይም ደግሞ ሊፈጸም የሚችለው በዚህ ተቋም ስለሆነ፣ በተለይ በክልሎች እና በከተማ አስተዳደሮች የከተማና የክልል የሎጂስቲክስ council ኦች በቅርቡ ተቋቁመው ወደ ስራ እንደሚገቡ ሙሉ እምነት አለን። ወደ ስራ ሲገቡ እንደ አንድ ቀኝ እጅ ይዘው የሚንቀሳቀሱት ይህንን ተቋም ስለሆነ፣ በዚህ ሂደት ውስጥ በ21ኛው ክፍለ ዘመን ዓለም የደረሰበትን የግብይት ስርዓት ህዝባችንም ይገባዋል፣ በዚህ ግብይት ስርዓት መስተናገድ አለበት። We deserve፣ ህዝባችን ይገባዋል፣ ኢትዮጵያ ይገባታል። ዓለም ላይ ብቻ እያየን ከሌሎች ዓለማት ሆነን ወይም ደግሞ ሌላ ሀገር ላይ ስንሆን የምንጠቀመው ሳይሆን እያንዳንዱ ኢትዮጵያዊ በሚመቸው ነባራዊ ሁኔታ ውስጥ ሆኖ የ last mile logistics ን፣ የ online service ን፣ የ delivery ጉዳይን መጠቀም እንዲችል ፈርቀዳጅ፣ ፊት ለፊት ተሰላፊና ውጤት አምጪ ሆናችሁ እንድትሄዱ የምንጠብቀው እናንተን ስለሆነ የጀመራችሁት የሪፎርም ስራ የተሳካ፣ ዓላማውን የመታና ግቡ የተሳካ እንዲሆን እንደ ትራንስፖርትና ሎጂስቲክስ ሚኒስቴር ሁሌም ከጎናችሁ መሆናችንን በዚህ አጋጣሚ ደግሜ ለማረጋገጥ እፈልጋለሁ። የፖሊሲ ጉዳዮች እና ሌሎች መሰል ጉዳዮችም በሚኒስትሮች ምክር ቤት ቀርበው ሲወሰኑ፣ ሌሎች የህግ ማሻሻያዎችን በህዝብ ተወካዮች ምክር ቤት ቀርበው አስፈላጊው amendment ሲደረግላቸው አስፈላጊውን ድጋፍ አድርገን ለስኬታችሁ አጋዥ የምንሆን መሆኑን በዚህ አጋጣሚ እያረጋገጥኩ፣ እንደ ፖስታ ቦርድ ደግሞ እዚህም የቦርድ አባላት ስላሉ የቦርዱም ድጋፍ ከዚህ በላይ ይበልጥ ተጠናክሮ የሚቀጥልና ከጎናችሁ የምንሆን መሆኑን ለማረጋገጥ እፈልጋለሁ። አክባሪ ይስጥልኝ። እጅግ አድርጌ አመሰግናለሁ።
እጠብቃለሁ። ቶሎ ላክብኝ አድራሻህን፣ ፍቅርህን ነው አደራህን፣ እንዳላጣህ የማውቅህ። ቶሎ ላክብኝ አድራሻህን፣ ፍቅር ነውና አደራህን፣ ለአንድ ቀን እንኳን እንዳጣህ የማልፈቅደው ታውቃለህ። ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ።